አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ ቤተሰቦች እንደምን አላችሁ? እህታችን ጽጌ ለቤተሰቦቿ መጽናናትን እንመኛለን። ከስደት ላይ ወጥቶ ከመቅረት አላህ ይጠብቀን። ዛሬ የቀብር ስነ ስርዓቷ ተፈጸመ ማለት ነው በደብረ ዘይት ከተማ እና በጣም ያሳዝናል። አላህ ወጥቶ ከመቅረት ይጠብቀን። ሁላችሁም በዱዓ አትርሱ። ሁላችሁም ራሳችሁን ጠብቁ። በጣም ያሳዝናል። ለቤተሰቦቿ መጽናናትን እንመኛለን። ወጥቶ ከመቅረት ከእንደዚህ አይነት አደጋ አላህ ይጠብቀን። ከሞተች በ7 ወሯ ነው፣ ከ7 ወር በኋላ ነው ጀናዛዋ ወደ ኢትዮጵያ የገባው ማለት ነው። 7 ወር በሙሉ ቤይሩት ላይ ነበረች ማለት ነው። ያው በዚህ ሁኔታ አስክሬኗ ጠዋት ወደ ኢትዮጵያ ገባና ዛሬ ያው ቀብር ስነ ስርዓቷ ተፈጸመ ማለት ነው። በጣም ያሳዝናል። ብቻ ምን እንደምል አላውቅም። ሁላችንም አላህ ባለንበት ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። በጣም ያሳዝናል። ለቤተሰቦቿ ስትል ትዳር ሳትመሰረት በወጣች በ17 አመቷ ያለምንም ነገር አስክሬኗ ወደ ሀገር ተመለሰ ማለት ነው። በጣም ይከብዳል። ሞቶ 7 ወር ሙሉ አስክሬን ፍሪጅ ውስጥ መቀመጥ ማለት ደግሞ ለቤተሰብ ምን ያክል ህመም እንደሆነ ሁላችንም እናውቀዋለን። እና አላቅም፣ ብቻ አላህ መጽናናቱን ይስጣቸው ለቤተሰቦቿ።